ብስሚላህ ራህማን ራሂም። ተመልሼ መጥቻለሁኝ። ያው ከአፍታ ቆይታ በፊት ስለ ሐጅ ክንውን፣ አንድ ሰው ሐጅ ከመሄዱ በፊት ምን ምን ማሟላት እንዳለበት፣ ምን ማድረግ እንዳለበት ለማየት ሞክረናል። አሁን ቀጥታ የሐጅ ተግባራቶችን እንደ አጠቃላይ ስናያቸው መናሲከል ሐጅ የሚባሉት እንደ አጠቃላይ 12 ናቸው። አንደኛ ኢሕራም ነው። ኢሕራም ማለት መሐረም ወይም ደግሞ ሐጅ ላይ ወይም ኡምራ ተግባር ላይ ለመግባቱን የሚያሳውቅበት لبيك حجا لبيك حجا وعمرة ብሎ የሚነይትበት፣ ልክ ለሰላት ተክቢረተል ኢሕራም አላሁ አክበር ብለን እንደምንገባው ሰላት ውስጥ ሐጅ ውስጥ ገባ የሚባለው ይህ ሲሟላ ነው። እሱን በተፋሲል በዝርዝር እናየዋለን። ሁለተኛው ጠዋፈል ቁዱም ነው። ጠዋፈል ቁዱም የሚባለው ሲገባ የሚደረግ ጠዋፍ ነው። ወደ መካ ልክ ስንገባ የመጀመሪያ ስራችን ማለት ነው። መስጊድ ሲገባ ተህየተል መስጂድ እንደሚሰገደው። ሶስተኛው السعي بين الصفا والمروة። ከዛ ሶስተኛው ደግሞ በሰፋና መርዋ የሚባሉ ተራሮች፣ ኮረብታዎች በእነሱ መካከል መሯሯጥ ነው ወይም መዟዟር ነው። አራተኛ المبيت في منى፣ ሚና ላይ ማደር ነው። አምስተኛ الوقوف بعرفة፣ አረፋ ላይ መቆም። ስድስተኛው المبيت في المزدلفة፣ ሙዝደሊፋ ላይ ማደር ነው። ሰባተኛው رمي جمرة العقبة፣ ጀምረተል አቀባ ጠጠር መወርወር ነው። ስምንተኛው ذبح الهدي፣ የያዝነውን ወይም ደግሞ ያሰብነውን እርድን ማከናወን ነው፣ በግ ወይም ፍየል። ዘጠነኛው الحلق أو التقصير والتقصير፣ መላጨት ጸጉርን ወይም ደግሞ ማሳጠር ነው። 10ኛ ጠዋፉል ኢፋዳ፣ ጠዋፈል ኢፋዳን ማድረግ ነው። 11ኛው رمي الجمرات፣ እንደዚሁ ሌላ የቀሩ ጠጠሮችን መወርወር ነው። 12ኛው ጠዋፈል ወዳ፣ የመሰናበቻ፣ የመግቢያ ጠዋፍ እንዳደረግነው ሁላ የመሰናበቻ ጠዋፍ ማድረግ ነው። እነዚህን ነገሮችን ኢንሻአላህ በተወሰነ መልኩ ለማየት እንሞክራለን። ሐጅን ዋጅብ የሚያደርጉ ነገሮች አምስት ነገሮች ናቸው። ዋጅባት ማለት ሐጅን ዋጅብ ሰውየው ላይ ሐጅን ግዴታ፣ ሐጅ በአንተ ላይ ግዴታ ነው የሚባለው ሰውየው አምስት ነገሮች ሲኖሩት ነው ይላሉ። የመጀመሪያው ሙስሊም መሆን አለበት። ካፊር ላይ ሐጅ አይወጅብም፣ ግዴታ የለበትም ወይም ማድረግም አይችልም። ሁለተኛ ያው ጤነኛ መሆን መቻል አለበት ሰውየው። ጤነኛ የሆነ ሰው ካልሆነ በስተቀር ሐጅን ማድረግ ያው በሽተኛ የሆነ ሰው ላይ ግዴታ የለበትም። ሶስተኛው ለአካለ መጠን ወይም ቡሉግ የምንለው ለአቅመ አዳምና ለአቅመ ሔዋን መድረስ መቻል አለባቸው። አራተኛው ነፃ ማለት ይሄ ሁርያ የምንለው ነፃ መሆን አለበት፣ ባሪያ መሆን የለበትም። አራተኛው። አምስተኛው ሐጁን ሊያስደርግ የሚያስችል ይሄ የኢኮኖሚ አቅም መኖር መቻል አለበት። ይሄ ማለት ያው መን ስተጣ ኢለይሂ ሰቢላ ብለው እንደተገለጸው ሐጅን ለማድረግ በቂ የሆነ ገንዘብ፣ ምሳሌ በሀገራችን እንትን ሂደት ከ250 ሺህ ብር ያላነሰ ብር ያስፈልጋል። ስለዚህ 250 ሺህ ብር ለሐጅ የሚነይት ከሆነ ሰውየው ቤተሰቡ ላይ እና እዚህ ንብረቱ ላይ ለልጆቹና ለቤተሰቦቹ የሚያስቀረው ሌላ ገንዘብም ሊኖረው ይገባል እና ይህንን ነገር ማሟላት መቻል አለበት። ይሄ ለወንድም ለሴትም ነው። ነገር ግን ለሴቷ ከዚህ በተለየ መልኩ ሴት ልጅ ሐጅ ወይም ኡምራ ለማድረግ ከፈለገች መህረም ያስፈልጋታል። መህረም ማለት እሷን ሊያገባት ያልተፈቀደለት ሰው ወይም ለእሷ አጅነቢ ያልሆነ፣ ባዕድ ሰው ያልሆነ ማለት ነው። ወንድሟ፣ ባሏ፣ አባቷ፣ አጎቷ የመሳሰሉ አካሎች፣ ለእሷ የጡት ወንድሟ ሊሆን ይችላል። እነዚህ አካሎችን ነው ይዘዋት ሊሄዱ የሚችሉት እንጂ ብቻዋን መሄድ የለባትም። ጅምሁሩል ዑለማ እንደተስማሙበትም ደግሞ ከሌላ ሴቶች ጋር ሁለት፣ ሶስት፣ አምስት፣ 10 ሆነውም ቢሆን መሄድ የለባቸውም የሐጅ ስነ ስርዓት ላይ። እና መህረም ሲኖራት ደግሞ አንድ ሴት ልጅ ለጊዜው አግባኝና እዛ እስከምንሄድ ድረስ፣ እዛ ስንሄድ እንፋታለን። ይሄ ኒካሁል ሙትዓ ነው። ጊዜያዊ ወይም ለመጠቃቀሚያ የሚባል ኒካህ የሚባል ነገር የለም በሸሪዓችን። የእውነት አግብታ መሄድ ካለባት የእውነት አግብታ ትሄዳለች። ከዛ ሳይስማሙ ሲቀሩ ሊለያዩ ይችላሉ እንጂ ለዚሁ ተብሎ፣ ለዚሁ ዓላማ ተብሎ መጋባት የተከለከለ ነገር ነው፣ አይፈቀድም። እና መህረሟ የእሷ ይዟት ሊሄድ የሚችለው መህረሟ ምን አይነት መሆን አለበት? አንደኛ መህረሟ ሙስሊም መሆን አለበት ይላሉ። ሁለተኛ አቂል መሆን አለበት፣ ጤነኛ መሆን አለበት። ሶስተኛው ለአቅመ አዳም የደረሰ፣ ወንድም አላት ግን ለአቅመ አዳም አልደረሰም። ስለዚህ እሱን ለዚህ ነገር ማድረግ ማጨት አይፈቀድላትም፣ አትችልም ማለት ነው። ስለዚህ ሴቶች በአላህና በመጨረሻ ቀን የምታምን ሴት ልጅ ካለች አሉ የአላህ መልክተኛ፣ አንድ ቀን ከነሌሊቱ የሚያስኬድን ጉዞ ብቻዋን መሄድ የለባትም ብለዋሉ። እና ሀጅ ባንቺ ላይ ግዴታ አይሆንብሽም፣ እንደዚሁ መሄድሽ ግን ወንጀል ሊሆንብሽ ይችላል እና ግዴታ ያልሆነ ነገር ለመፈጸም ወንጀልን ተዳፍሮ።